ወገኖቼ ሆይ፣ የመዳን መንገድ ኢየሱስ ክርስቶስ ነው። ወደዚህ የመማፀኛ ከተማ አምልጡ ብላ ቤተ ክርስቲያን አሁንም ትጣራለች። ምቅላት ወይንም ደግሞ ስለ መማፀኛ ከተማ ስንነጋገር በጣም የሚገርመኝ አንዱ ነገር ያልኳችሁ ይሄ ነው። በመንገዱ ላይ የሚደረጉ እነዚህ ሌዋውያን ከተሞች ስለሆኑ ሌዋውያን የስራቸው አንዱ ምንድን ነው? መንገዱን ደልዳላ ያደርጉታል። የጌታን መንገድ አቅኑ፣ ስርጓጉጡ ሜዳ ይሁን፣ ተራራው ዝቅ ይበል ይላል መጽሐፍ ቅዱስ። ልክ እንደዛ የካህናቱ ስራ ምንድን ነው? ወጥተው መንገዱን ይመለከታሉ። እስከ ዋና አውራ ጎዳና ድረስ መንገዱ ተስተካክሏል ወይ? መንገድ ላይ የወደቀ ነገር አለ ወይ? እየመጣ እየሮጠ ያለ ሰው ካለ፣ በፈረስ እያመለጠ ያለ ሰው ካለ መሰናክል እንዳይሆንበት መንገድ ይጠርጋሉ። ከእስራኤል መንገዶች ሁሉ ደልዳላው መንገድ የምቅላት መንገድ ነው። የማምለጫው መንገድ የተመቸ ነው። አቤት ኢየሱስ ጌታ ነው። በሌሊት የሸሸ ሰው እንኳን ቢሆን መንገድ እንዳይጠፋው መብራቶች ያስቀምጡለታል። ትንሽ ኩራዞች መንገዱ ላይ ይቀመጥለታል። ሕግ ለእኔ ብርሃን ነው። አረ አሜን በሉ። ጌታ መንገዱን ሁሉ እንዲሰወርበት ይኸውና መንገዱ ብሎ ገላልጦታል። የካህናቶች ሥራ መንገዱን ማሳየት ነው። እንዳይጠፋ ደግሞ ምቅላት የሚል በዕብራይስጥ የተጻፈ አይታያችሁም? እዚህ ላይ ምቅላት ተብሎ የተጻፈ አቅጣጫ የሚያሳዩ ፖስተሮች ወይንም ደግሞ ምልክቶች፣ signals ይተክላሉ በየመንገዱ ላይ። ምቅላት በዚህ ጋ ነው፣ ምቅላት በዚህ ጋ ነው። ጠቋሚ። ክብር ለእግዚአብሔር ይሁን። ሰው መንገዱን አላውቀውም ብሎ ግራ እንዳይገባው አድምቀው ምቅላትን ያሳያሉ። ወደዚህ ነው መሸሻው፣ የመማፀኛ ከተማ። ይኸውልህ በዚህ ጋር ሩጥ፣ ካህኑ ሊቀ ካህኑ በዚህ ጋር ብትሮጥ ታገኘዋለህ። የሌዋውያን ከተማ እዛ ነው ያለው። አሜን ሃሌሉያ፣ አሜን ሃሌሉያ። እንዴት እግዚአብሔር አዋቂ አምላክ ነው። እኔ ያለ ኢየሱስ መንገድ፣ ሌላስ እውነት፣ ሌላስ ሕይወት ነኝ። ከእኔ ሌላ ወደ አብ የሚመጣ የለም። ዮሐንስ 14 ቁጥር 6። ሌላው አንዱ ደስ የሚለው ነገር ምቅላት በፍጹም በሮቿ አይዘጉም። ሁል ጊዜ በሩ ክፍት ነው። በሌሊት የሸሸ በቀን የሸሸ መግባት ይችላል። ስለዚህ ወደ ከተማይቱ መጥቶ በከተማይቱ ደጆች ላይ ልክ ሲደርስ ጩኸት ያሰማል፣ ድምፅ ያሰማል። መጥቻለሁ ይላል፣ ይጮኻል። 24 ሰዓት በሩ ክፍት ነው። ጌታ ኢየሱስ ክርስቶስ እንዲህ አለ፣ እኔ የበጎች በር ነኝ። አሜን ሃሌሉያ። በሩ እኔ ነኝ። በእኔ የሚገባ ይወጣል፣ ይገባል፣ መሰማሪያም ያገኛል። በሩ እኔ ነኝ። ሌላ በር እንዳትደክሙ፣ ወደ ምቅላት ወደ መማፀኛ ከተማ የሚያስገባችሁ በሩ እኔ ነኝ እያለ ነው ጌታ። ከሩቅ ይናገር እየነበር እና እዚህ ከተማ በር ላይ ሲደርስ ለምን መጣህ ተብሎ ይጠየቃል። የመጣሁት ደም አፍስሼ ነው የመጣሁት፣ እንዲህ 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 አድርጌ ነው የመጣሁት ይላል። ወደ እግዚአብሔር ቤት ዝም ብሎ መቀላቀል የሚባል ነገር የለም። ንስሐ ግቡና በሕይወት ኑሩ። አሜን ሃሌሉያ። ኃጢአታችሁን ብትናዘዙ ከኃጢአታችሁ ሊያነጻ እግዚአብሔር የታመነና ምንድን ነው ይላል? ጻድቅ ነው። ስለዚህ በንስሐ ነው ከጌታ ጋር የምንታረቀው። የመጀመሪያው ጥሪ ይሄ ነው። ሰው ገድዬ መጥቻለሁ ይላል እና ውስጥ ከገባ በኋላ የቅጥሩ ኑሮ በጣም ደስ ይላል። ካህናቶች ብቻ ናቸው ያሉት። እንደገና ደግሞ ተመሳሳይ ወንድሞችና እህቶች ያሉ እዛ እና እዛ ውስጥ ያለ በራሱ የሚመካ የለም። ሁሉም የሰራትን ያውቃል። እዚህ ቤት ሰው አለ። መመጻደቅ የምትባል ነገር የለችም። ሁሉም ሸሽቶ የመጣ ነው። ሁሉ ነፍሰ ገዳይ ነው። ሁሉ አሳዳጅ አለው። ሁሉ አማራጭ የለውም። ሮጦ መጥቶ ተቀላቅሏል። ስለዚህ አይ አንተ የገደልከው በመጥረቢያ ነው፣ እኔ የገደልኩት በእርሳስ ነው ብሎ መመካት የለም። መግደል መግደል ነው። በቃ አለቀ። ኃጢአት ኃጢአት ነው። ኧረ አሜን በሉ። ስለዚህ ወደ እሱ መጥቶ ከተማ ውስጥ የገባ ሁሉ አድነኝ ብሎ የገባ ነው። መሲህ እፈልጋለሁ፣ ሊቀ ካህን እፈልጋለሁ ብሎ ሮጦ ነፍስ ያውጭኝ ብሎ የመጣ ነው። አሳዳጅ ያለው ነው። ስለዚህ የሚመካ በእግዚአብሔር ይመካ። ስለዚህ ከተማ ውስጥ ገብታችሁ እንዳትመጻደቁ። እስቲ አሜን በሉ። ያዳነን በቅዱስ አጠራሩም እየጠራን እሱ ጌታ ነው። ክብር ለእግዚአብሔር ይሁን። ብቃታችን ጌታ ነው። እንዴ አይነገርም። ወደ ኋላ እንሂድ ካልን ፋይል ከከፈትን ሁሉ እኮ ነፍሰ ገዳይ ነው እኮ እንዴ። ሁሉ ሰው እኮ አሮጌ ታሪክ አለው። መጽሐፍ ቢከፈት ስንት ታሪክ አለ። አንተም እዚህ ቤት ሰው አለ። ስለዚህ ሁሌ የክርስቶስን ጽድቅ ተመልከት። ወንድም ላይ የእሱ ኃጢአት የኔ በጣም ትልቅ ነው፣ የኔ በጣም ትንሽ ነው ካልክ፣ no, no, no፣ አንተም ሸሽተህ ነው የገባኸው፣ እሱም ሸሽቶ ነው የገባኸው። ሁለታችሁም ታሪክ አንድ አይነት ነው። እንደውም ተመሳሳይ ታሪክ ስላላችሁ ተስማምታችሁ ብትኖሩ ይሻላችኋል። ሮጣችሁ እያለከለካችሁ ነው የገባችሁት። ወይ መድኃኔዓለም አድነኝ፣ ደረሰብኝ፣ ኧረ አለኩኝ እያላችሁ እየጮኻችሁ እያበዳችሁ ነው የመጣችሁት። ክብር ለመድኃኔዓለም ይሁን። ያዳነን ጌታ አይደለም እንዴ? ክብር ለኢየሱስ ይሁን። ስለዚህ ደም ተበቃዩ የማይደፍረው ከተማ ስለሆነ ደስ ይበላችሁ። አሁን በደሙ ክልል ውስጥ ስለገባችሁ፣ በሊቀ ካህኑ ከተማ ስለገባችሁ ክብር ለእግዚአብሔር ይሁን። በአሳራፊው ከተማ፣ በሰንበቱ ከተማ ስለገባችሁ ክብር ለእግዚአብሔር ይሁን። በከተሞች ውስጥ በቂ ምግብ አለ፣ አትውጣ ከከተማ። በቂ ውሃ አለ፣ ከከተማ እንዳትወጣ። ከከተማ የወጣ ለታ በውጪ ያሳድድህ የነበረው ይጠብቃል። ከተማው መውጣት የሚችለው ሊቀ ካህኑ ሲሞት፣ ሊቀ ካህኑ የሞተ ለታ የሕዝቡን ኃጢአት ሁሉ ተሸክሞ ይሞታል፣ ስርየት ያመጣል። ስለዚህ የሊቀ ካህኑ ሞት ነው የሚጠበቀው። አሁን እኛ ደግሞ ያለነው የማይሞት ሊቀ ካህን ነው ያለን። ስለዚህ ለዘላለም ከከተማ አንወጣ። ኧረ አሜን ሃሌሉያ። ለዘላለም በከተማው እንኖራለን። ለዘላለም በሰላሙ እንጠበቃለን። ለዘላለም በረፍት ውስጥ እንኖራለን። ደም ተበቃዩ የማይደፍረው ከተማ ስለሆነ territory ን አትልቀቅ። ኖህ መርከብ ሰርቷል፣ ግቡ እያለ ይጠራል። የሚገባ የለም። ይጠራሉ፣ እምቢ ብለዋል። በኖህ ዘመን ምን ነበር? ጭፈራ ነበር። Night club ነው ያለው። ሰው ሁሉ busy ነው። ለእግዚአብሔር ነገር busy ነው። ብር ቤት ከመሄድ ይልቅ ዛሬ ሺሻ ቤቶች ሞልተዋል። በአገር ቤት፣ በዋሽንግተን ዲሲ፣ በተለያየ ቦታዎች ላይ ጣዖት አምልኮ፣ የአጋንንት ስራ፣ ጫት እየቃሙ፣ ሺሻ እያጨሱ፣ በእጄ ነክቼው ማላቅ በስዕል ነው ያየሁት እሱን ነገር። ትውልዱ አጋንንት ተብትቦታል። ወደ ክርስቶስ አይኑን እንዳያቀና፣ ወደ እግዚአብሔር አደባባዮች ሰዎች መምጣት አይፈልጉም። ወደ እግዚአብሔር ቤት ንስሐ ገብተው ከእግዚአብሔር ጋር መታረቅ አይፈልጉም። ምክንያቱም በውጪ በጣም የፌዝ መንፈስ አለ። ፌዘኛ መንፈስ፣ entertain የሚያደርጋቸው መንፈስ አለ። ይህን ድምፅ የማይሰሙ ይመጣል። የሚዋቀሳቸው፣ ተመለሱ የሚላቸውን ድምፅ መስማት ቢፈልጉም የማያገኙበት ዘመን ይመጣል። ስለዚህ ቶሎ ነው የሚሸሸው። ችላ አትበሉ፣ ለቤተሰቦቻችሁ ችላ አትበሉ። መቼ እንደሚሳፈሩ አታውቁ። ከኔ ጋር ናችሁ? የእናንተ $100 አይደለም የሚጠቅማቸው፣ ከሁሉ በላይ ኢየሱስ ይጠቅማቸዋል። ኧረ አሜን። የምትልኩላቸው ብር ጥሩ ነው። እናትና አባቶቻችሁን እርዱ። ግን ለዘላለም ወንድምሽ ሲኦል ቢገባ፣ ወንድምህ ለዘላለም በማታየው ሁኔታ ሲኦል፣ እናት አባት ያሳደጉን ሲኦል ሲገቡ ማየት። ወንጌል reality፣ እውነት ነገር ነው የምነግራችሁ። ተጋደሉ፣ ጾም ጸሎት ይዛችሁ ኑ ወደ እግዚአብሔር ቤት፣ ጸልዩላቸው፣ መስክሩላቸው፣ የመዳኑን ነገር ንገሯቸው። የኢየሱስ ክርስቶስ ሞት in vain እንዳይሆን። ጌታ እያዘነ ነው የሚጠራው ትውልድን። ወደ እኔ ተመለስ እያለ ይጠራል። የሚሰማ የለም። ወደ ጥፋት የሚወስደው መንገድ ሰፊ ነው፣ ሰፊ ነው። እባካችሁ እናንተ ካከበራችሁ ደህንነታችሁን partner ኦቻችሁ ያከብሩታል። በእናንተ ሕይወት ውስጥ ክርስቶስን አይተው እንዲድኑ እግዚአብሔር ይርዳችሁ። ልጆቻችሁን እግዚአብሔር ያድንላችሁ። የምታወርሷቸው ትልቅ ቤት፣ የምታወርሷቸው ትልቅ ቢዝነስ፣ በጣም ጥሩ ጥሩ ነገር፣ ከእሱ በላይ ኢየሱስን አውርሷቸው። ኧረ አሜን። እግዚአብሔር አይኖቻችንን ያብራልን። ይሄ ነገር ካልገባን የምንጨነቅላቸው ለልጆቻችንም ደግሞ ይሄ ተራ የሆነው ምድራዊ ነገር eternity ን lose አድርገው። ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅማል? ዛሬ ድምፁን ብትሰሙት ልባችሁን እልህኛ አታድርጉት ይላል የዕብራውያን ጸሐፊ። ስለዚህ ቶሎ ሽሹ፣ ቶሎ አሸሹ፣ አዋጅ ንገሩ፣ አስመልጡ። ሲኦል እውነተኛ ቦታ ነው። ሰው የፈጠረው አፈታሪክ ቦታ አይደለም። ዘሮችሽ አይግቡ እዛ፣ አባትህ አይግባ፣ እናትህ እዛ አትግባ። ኧረ አሜን በሉ። እኔ ሰዎች ይገርሙኛል። በብዙ ነገር አያፍሩም። ብዙ ነገር ሲያወሩ አያፍሩም። The moment ወንጌልን መናገር ሲጀምሩ፣ ስለ ክርስቶስ ለመናገር ያፍራሉ። ለሰው አንድ ጊዜ ሞት ከዚያም ፍርድ ይጠብቀዋል ይላል። ስለዚህ ቶሎ እንድናሸሽ እግዚአብሔር ይርዳን። አሜን አሜን።
እንድትተጉላቸው፣ እንድትዋጉላቸው፣ እንድትጸልዩላቸው፣ እንድትናጠቁ ነው ጥሪ።